ሰላም እንደምን ቆያችሁ ውድ የመርሃ ግብራችን ተከታታዮች፣ ዛሬም እንደተለመደው እናንተን ይጠቅማል ብለን ባሰብነው በአዲስ ቪዲዮ ተመልሰናል። ለዚህ ቻናል ቤተሰብ ካልሆኑ አሁኑኑ ቻናሉን subscribe በማድረግ ቀጥሎም የደወል ምልክቷን በመጫን ቤተሰብ ይሁኑ። እነሆ መልካም ፈቃዶም ከሆነ ይህንን ቪዲዮ like እና share በማድረግ እንድትጀምሩት እየጋበዝኩ ወደ ቪዲዮ አልፋለሁ። እስከ ቪዲዮ ፍጻሜ ሰናይ ቆይታ። የኢትዮጵያ ትንሳኤና የበረኞቹ ትንቢት። የበረኞችን ትንቢት እናስተውል። እስከ ትንሳኤዋ ዋዜማ የኢትዮጵያ መከራና ሰቆቃ ከውስጥም ከውጭም ይቀጥላል። ንስሐ እየገባን ዕለት ከዕለት እየተዘጋጀን እንጠብቅ። ንጉሥ ቴዎድሮስ ከመምጣቱ በፊት አራቱ ታላላቅ መከራዎች ይመጣሉ። እነሱ ምንድናቸው? አንደኛ የሚመጣው መከራ ንጉሱ ከመምጣቱ በፊት ሊመጣ ያለው ግድ የሆነው መከራ አሉ። እነሱም ሞት፣ ራብ፣ በሽታና ጦርነት ናቸው። ሞት የተባለው የንጹሃን ሞት በተለይ የወጣቶች ሞት ይበዛል። ደማቸውም በከንቱ ይፈሳል። በሞትና በግፍ ከሚፈሰው የወጣቶች ደም የተነሳ አስከሬን እስኪረገጥ ደም እምቦጭ እስኪል ነው። ንስሐ ያልገቡት በጸሎት ወደ ፈጣሪ ያልተመለሱት ለሞት ሲሳይ ይሆናሉ። ቀባሪው ግራ ይጋባል። ማንን ቀብሬ ማንን ልተው ይላል። አንዱ የአንዱን ለቅሶ አይደርስም፣ የሚያላቅሰውም አያገኝም፣ ለቀስተኛውም ለቅሶ ማዳረስ ያቅተዋል። መከራው መከራን ይተካል። የኢትዮጵያና የኢትዮጵያውያን ሰቆቃ ይከታተላል። ከአንዱ መከራና ለቅሶ ወደ ሌላው ይፈራረቃል። የንጹሐን ሞት እንደ ተራ ነገር ይሆናል። ሁለተኛው ረሃብ ሲሆን በድርሳነ ዑራኤል ላይ አመድ ከሰማይ ይዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በአገራችን ታሪክ ታይቶና ተሰምቶ የማይታወቅ ነው። እስራኤላውያን በረሃብ ዘመናቸው የአህያ ጭንቅላት ገዝተው በልተው ነበር። እግዚአብሔር ሲቆጣ የናከውን በጭራሽ ያላሰብከውንና ልታስበውም የማትችለውን ለረሃብ ሊያደርግብህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን የእነሱን የጥንት ጽዋ መጠጣታችን አይቀርም። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታችሁ አስቀምጡ፣ ለረሃቡ ዘመን ይሆናቸዋል እየተባሉ እህል እየገዙ የሚያስቀምጡ አሉ። ምን አለ እህል ከሚገዙ ልብ ቢገዙ። ወዳጄ አንተ ገንዘብ ስላለ በገንዘብ የማይነቅዝ እህል ገዝተህ ጎተራን ትሞላ ይሆናል። ግን ምንም የሌለው ድሃ የረሃቡ ዘመን አንተን ነው የሚበላ። የማይነቅዝ እህል ገዝተው ግን በኃጢአት የነቀዙ ያን የመከራ ዘመን አያልፉትም። ደግሞስ እንደ ሽኮኮ ቤትህን ዘግተህ እየበላ የረሃቡን ዘመን የምታልፍ ይመስልሃል? በፍጹም። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ደግሞ አትርሳ፣ ጌታ አምላክ ነዳያን ነው የተባለው። የነዳያን አምላክ ድሆችን አይተውም። እህል ብታከማችም ያከማቸውን የሚያስበላ ዘመን ይመስላል። ያለ ጸሎት ያከማቸው እህል የድሆች ቀለብ ሊሆን ይችላል። በር ዘግተን የምንበላበት የረሃብ ዘመን ከሆነማ ቤት የድሆች የጨረባ ተስካር ይሆናል። በዛን ዘመን የሚያስበላን ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማቹ የጽድቅ ስራ አከማቹ፣ እሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁ። በኃጢአት ስንጨማለቅ ከርመን እህል አከማችተን የመከራውን ዘመን ልናልፍ አንችልም። ሶስተኛው በሽታ ሲሆን በሽታ የተባለው ተላላፊና ወረርሽኝን ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በስጋ ብንጠበብ ከገዳይ በሽታና ከወረርሽኝ ላናመልጥ እንችላለን። ለዚህም ነው ጊዜው የሚያልፈው እህል በማከማቸት ሳይሆን በጸሎት ነው የምለው። ወረርሽኝ ሰውን እንደ ቅጠል ያረግፋል፣ ብዙዎችንም ይገድላል፣ ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወረራለን። አራተኛው ጦርነት ነው። ጦርነት የተባለው ሁለት ነው። አንደኛው ከውጭ በሚመጣ በወራሪ ኃይል ሲሆን ሁለተኛው ከውስጥ ነው። ወራሪው ሃይማኖትን ተገን አድርጎ የሚመጣ ነው። የውስጡ ሃይማኖትንና ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በርስ ጦርነት ሊነሳና ብዙዎች ሊያልቁ ሊዋደቁ ይችላሉ። ይህም የሚያልፈው በጸሎት ነው። የሃይማኖቱንና የብሔሩን የጦርነት ዋዜማ በየቦታው እያየን ነውና መጸለዩ ስለሚያሳልፈው እንጸልይ። ከውጪ ሰባቱ የአሕዛብ ነገስታት ከውስጥ የእርስ በርስ ጦርነት ብዙ ንጹሐንን ያደማል። መከራው እንዲቀል ጸሎት፣ ንስሐ ያስፈልጋል። በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች የተፈጸሙ አሉ፣ ወደፊት የሚፈጸሙም አሉ፣ የሚያልፉም አሉ። ከላይ ያየናቸው ትንቢቶች ይፈጸማሉ ወይስ ያልፋሉ ለሚለው እድሉ ያለው በእኛ እጅ ነው። እኛ ከጸለይን ጌታችን የሚመጣውንና ሊመጣ ያለውን ትንቢት ያሳልፋል። ግን ይህ የሚሆነው በብርቱ ጸሎትና ምህላ ነው። ለምሳሌ የነነዌን ትንቢት ብንመለከት ያቺ ከተማ ከነህዝቦቿ እንደ ትንቢቷ ቢሆን አትተርፍም ነበር። ግን እግዚአብሔር የነነዌን ሕዝብ ጸሎትና ብርቱ ጩኸት ሰምቶ ከተማዋም ሕዝቡም ከተነገረለት ትንቢት ተርፏል። እግዚአብሔር በዳዊት ላይ በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋ ታዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት በመጸጸት ኢየሩሳሌምንና ሕዝቧን ሊያጠፋ የተላከውን መልአክ መልሶ በቃ አሁን እጅን መልስ አለው። ዛሬም እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር ተጸጽቶ በቃችሁ ይለናል። ስለዚህ ትንቢቱ እንዲፈጸምና እንዲያልፍ የምናደርገው እኛው ነን። እንዲሁም ንጉሥ ሕዝቅያስን እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅያስን ጸጸት፣ ለቅሶና ጸሎት የተመለከተው እግዚአብሔር በሞት ከተቆረጠ ቀኑ ላይ 15 ዓመት ጨምሮለታል። እኛም ከዚህ ሁሉ ሊመጣ ካለው ትንቢት ከጸለይን እግዚአብሔር ሞታችንን ወደ ሕይወት ይቀይረዋል። በሞት በተቆረጠው እድሜያችን ላይ ሌላ እድሜ ይሰጠናል። ለዚህም ነው ትንቢቱ በጸሎት ያልፋል ያልኳችሁ። ሁለተኛው የንጉሡ አነሳስ ኢቲኤል ከቀደሙት ኢትዮጵያውያን አባቶች የጥበብ አሻራ አንዱ የሆነውን ፍካሬ ከዋክብትን መሰረት ያደረጉ አንዳንድ ግለሰቦች የቴዎድሮስን መወለድ በቀጥታ በዓለማችን ላይ ጥሩም ይሁን መጥፎ ነገር ሰርተው ካለፉ ተጽዕኖ ፈጣሪ ግለሰቦች ከተወለዱበት ክስተት ጋር ያገናኙታል። የፍካሬ ከዋክብት ሊቃውንት በዓለማችን ታዋቂ የሆኑ ተጽዕኖ ፈጣሪ ግለሰቦች ከመወለዳቸው አስቀድሞ ሆነ ከተወለዱ በኋላ ግብራቸው የከዋክብትን እንቅስቃሴና ባህሪ መሰረት ተደርጎ አስቀድሞ እንደሚነበብ ይናገራሉ። ነገሩን ግልጽ ለማድረግ የሚከተሉትን ምሳሌዎች እንመልከት። ጠቢቡ ሰለሞን ታላቁን ቤተ መቅደስ ከመስራቱ አስቀድሞ በሚሰራበት ቦታ ላይ አሰድ እሳት የተሰኘው ኮከብና ፀሐይ በ45 ዲግሪ ትይዩ ወጥተው ነበር። በዚህም የተነሳ እስራኤል የአንበሳ ከተማ ተብላ ትንቢት ተነግሮላታል። አንበሳ አሰድ እሳት የተሰኘው ኮከብ መለያ ምልክት እንደሆነ ልብ በሉ። በተመሳሳይ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ወቅት ይህ አሰድ እሳት የተሰኘው ኮከብ ከፀሐይ ጋር ትይዩ ሆኖ በመውጣት እይታችንን ንጉስነቱን አብስሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ወቅትም ፀሐይን ጨምሮ የተለያዩ ኮከቦች የመስቀል ቅርጽ ሰርተው በኢየሩሳሌም አናት ላይ ታይተዋል። ይህ የከዋክብት ምስጢራዊ ክስተት እንዲሁ በመስቀል ጦርነትና በሌሎችም የዓለም ጦርነቶች እንደተስተዋለ የሚገልጹት የፍካሬ ከዋክብት ሊቃውንት የቴዎድሮስ መወለድን ደግሞ የዛሬ 40 ዓመት ገደማ በሰማዩ ንፍቀ ክበብ አመል እሳት የተሰኘው ኮከብ አሰድ የሚባለው ኮከብ እና ሬቱ የተሰኘው ኮከብ ሶስት ጎንዮሽ ሰርተው በደሴ ከተማ መታየታቸው ለውልደቱ ምልክት እንደሆነ ይገልጻሉ። የኢትዮጵያን ትንሳኤ እና የተቀረውን ዓለም የወደፊት ዕጣ ፈንታ የሚያሳይ በሰማይ ላይ የሚታዩ የከዋክብት አንድምታ በሚስጥር እንደ ይምርሃነ ክርስቶስ ባሉ ገዳማት ጣራ ላይ በሚስጥር ተጠልስመው እንደሚገኙ ይነገራል። አፄ ዮሐንስ በአራተኛው ዘመነ መንግስታቸው አንድ የሚያበራ ኮከብ በመታየቱ ደስ ብሎኛል ሲሉ የወሎ ክፍለ ሀገር ዋና ከተማን ደሴ ብለው መሰየማቸው የሚዘነጋ ታሪክ አይደለም። ከባለትንቢቱ ንጉሥ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጻሕፍት አንዱ ፍካሬ ኢየሱስ ሲሆን የታሪክ ሊቃውንቱ እንደሚገልጹት ስለ ምድራችን የወደፊት ዕጣ ፈንታ በስፋት የሚተነትኑት መጻሕፍት በሁለት ጥራዝ የነበሩ ሲሆን የመጀመሪያው በጎንደር ቁስቋም ቤተክርስቲያን የነበረ ሲሆን በኋላ በጀምስ ብሩስ ተሰርቆ በእንግሊዟ ንግስት እጅ ይገኛል። ይህም ስለ ኢትዮጵያ የወደፊት ዕጣ ፈንታ ለመረዳት አስችሏቸዋል። ታዲያ ይህ መጽሐፍ ንጉሡ ኃይለ ሥላሴ በስደት በነበሩበት ወቅት መተርጎሙ እንዳይዘነጋ ታዲያ ይህ መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊ ሰው እናቱ ከሐረር አካባቢ እንደሆነች እና የእስልምና ሃይማኖት ተከታይ እንደሆነች ገልጸው ጊዜው ደርሶ ንግስናውን እስኪረከብ በአገሪቱ ከሚገኙት የተሰወሩ ገዳማት በአንዱ ከቅዱሳን አባቶች ጋር እንደሚገኝ ይጠቁማሉ። ጥንት ከክርስቶስ ልደት በፊት የነበሩ oracle ተብለው ይጠሩ የነበሩ በግሪክና በግብጽ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉስ ከኢትዮጵያ እንደሚነሳ በዘመኑ መጀመሪያም በነውጥ ዓለምን የሚያምስ በኋላም ሰላምን አስፍኖ ዓለምን እንደሚገዛ ትንቢት ተናግራለች። ከሂንዱ አማልክት አንዱ ክሪሽኖ የግሪክ አማልክት ተደርገው የሚወሰዱት ዜዋስ እና አፖሎ የግብፃውያን አማልክት ተደርገው የሚወሰዱት ኦሲሪስ፣ አይሲስ እና ኦረስ የቻይናው ፋይ፣ የጃፓኑ ዛሃ ጥቁሮች ተደርገው በተሰራላቸው ጥንታዊ ሐውልቶች እና ምስሎች መገለጻቸው በኦራክሎች የተነገረውም ትንቢት መሰረት አድርገው እንደሆነ ይገለጻል። ይህም ቴዎድሮስን እኛ ኢትዮጵያውያን ብቻ ሳንሆን የዓለሙ ሕብረተሰብም እንደሚጠብቀው ማሳያ አድርገን ልንወስደው እንችላለን። አዳም በተፈጥሮ ያገኘውን የምድራዊ ሰማያት ገዥነት በድሎ ባጣ ጊዜ ቅዱሳን መላእክት የዚች ምድር ገዥ መሆን የሚያስችለውን ጥበባት እንዳስተማሩት ከዚህ ቀደም ለመመልከት ሞክረናል። እነዚህን ለዘመናት ከሰው ልጆች የተሰወሩትን የሰማያተ ሰማያት የገዥነት ምስጢራትን ጠቅልሎ እንደሚይዝ የተነገረለት ቴዎድሮስ ከሰማያዊ ኃይላት ጋር በሚፈጥረው ህብረትም የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዛወሩ ሳተላይቶችን፣ በኒውክሌር ኃይል የሚሰሩ የኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዝጋት የሚያስችል ኃይል እንደሚኖረው ይታመናል። በዚህም የተነሳ አሁን ባለው የፍሪማሰነሪዎች የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያን ትንሣኤ በማረጋገጥ በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙት Knight of Templar ኦች እና አይሁዶች ያምናሉ። እነዚህ ሁለት አካላት ይህን ሰው በመጥለፍ የግላቸው ለማድረግ ያልቆፈሩት ጉድጓድ የለም። አይሁዶች በዓለም ላይ ገዳይ ጀርሞችን በማሰራጨት በሀገሮች መካከል ጦርነት በመቀስቀስ ሀገራትን እርስ በርስ እንዲተራመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉትን ሴራ በ1903 ሩሲያ ውስጥ የታተመው የጽዮን ፕሮቶኮል ያጋልጣል። ታዲያ ከሰይጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ የተረዱት አይሁዶችም ሆኑ Knight of Templars ቴዎድሮስ በኃይሉ እንዲነሳ የሚያደርጉት ሰማያዊ ኃይል ያላቸው ምስጢራት ከሰማይ ወርዶ ያረፈባቸው ምስጢራዊ የክብር ቦታዎች መለየት ችለዋል። አይሁዶች በእነዚህ ቦታዎች ላይ በተለያዩ የዓለም ክፍላት የሚገኙትን አይሁዶች በማሰባሰብ በእነዚህ ቦታዎች ላይ የማስፈር ስራዎችን የሰሩ ሲሆን በዋነኛው የምስጢር ማዕከል የሆነው የሄረር ተራራ ላይ ለማስፈር ሙከራ አድርገው አልሳካ ቢላቸው በሰባቱ የክብር ቦታዎች ላይ የሚገኙትን መንፈሳዊ ምስጢራትን ለመቀራመት በሰለሞናዊው ስርወ መንግስት አማካኝነት በአገሪቱ ውስጥ ራሳቸውን እና ፍልስፍናቸውን በመሰግሰግ እስካሁን ድረስ አሻራው ያልጠፋ አስከፊ ሴራዎችን ሰርተዋል። በ1928 ዓ.ም ኢትዮጵያ በፍሪማሰነሪዎች ድጋፍ በፋሽስት ጣሊያን በተወረረችበት ወቅት ዳግም አይሁዶችን ከተለያዩ የዓለማችን ክፍሎች በኤረር በሰሜኑ የአገሪቱ ክፍልና አፋር አካባቢ ለማስፈር ከሙሶሎኒና ከፕሬዝዳንት ሩዝቬልት ጋር ደብዳቤዎችን መለዋወጣቸው ይነገራል። በዚህ ስምምነት ውስጥ የወቅቱ ንጉስ የኃይለሥላሴ እጅ እንዳለበት አንዳንድ ግለሰቦች ከንጉስ ፋይሰል ጋር ይደራደሩ እንደነበር ጠቁመው ይህንን እያደረጉ ባሉበት ሶስተኛው ወር ላይ ከስልጣን እንደወረዱም ይጠቅሳሉ። የንጉሱ የኃይሉ መገለጫ ተደርገው በሚወሰዱት ቦታዎች ላይ ሰዎቻቸውን የማስፈር ሴራቸው አልሳካ ያላቸው አይሁዶች የኋላ ኋላ ከፍሪማሰነሪዎች ጋር በማበር የተለያዩ ድራማዎችን በተለያዩ ገዳማት ውስጥ ሰርተዋል። ይህም አሁን ለምንመለከታቸው ቅባትና ጸጋ፣ ተሐድሶ እና ዘደቂቀ ኤልያስ ለሚባሉት የክህደት ቡድኖች መፈልፈል ምክንያት ሆኗል። በየገዳማቱ በገንዘብ የገዟቸውን የበግ ለምድ የለበሱ መነኩሴዎችን በመሰግሰግ ከቻሉ በቀጥታ ቴዎድሮስን በመያዝ የግላቸው ለማድረግ ጥረው ባለመሳካቱ በየገዳማቱ የሚገኙትን የምስጢር መዛግብት አስመዝብረዋል።
ከዚህ ጋር ተያይዞ የውጮቹ አካላት ብቻ ሳይሆን በሰለሞናዊ ስርወ መንግስት ስር የነበሩ ከ65 በላይ ነገስታት የቴዎድሮስ የኃይሉ መገኛ ተደርገው ከሚወሰዱት ቦታዎች አንዱ በሆነው የኤረር ተራራ ላይ መቀመጫቸውን አድርገው ሚስጥራቱን ለማግኘት የራሳቸውን ጥረት አድርገዋል። ይህም የንጉሱን ኃይል ለመቀራመት መሆኑ ነው። ቴዎድሮስ የተሰኘው ባለትንቢቱ ንጉስ ከተነገረለት ኃይል አንጻር እና ከፍሪማሰነሪዎች ምስጢራዊ አካሄድ አንጻር ንጉሱን ከቻሉ የራሳቸው ለማድረግ ካልሆነም ለማጥፋት የሚያደርጉትን ሴራ የሚያስገርም ባይሆንም የኛ ሀገር የውስጥ ባንዳዎች የነሱ ጋሻ ጃግሬዎች መሆናቸው ብዙ ነገሮችን አበለሻሽቷል። ንጉሥ ኃይለሥላሴ ከሌሎቹ በተለየ የፍሪማሰነሪዎች መንገድ በመከተል የወራ ሐይቅ ላይ የደም መስዋዕት በመሰዋት ሚስጥራቱን ለማግኘት ሞክረዋል። ይህም ሂደትም ለራስ ተፈሪያን መመስረት መንገድ እንደከፈተ የአካባቢው ነዋሪዎች ይገልጻሉ። በ1928 ዓመተ ምህረት የመንግስት አካላት በየረር ቴዎድሮስ ገዳም የሚገኙ አባቶች ላይ ጥቃት ማድረሳቸው፣ በዋልድባ ገዳም በደጀን በሚገኙ ገዳማት ላይ እየተስተዋለ ያለውም ጥቃት ከዚሁ ጋር ተያይዞ የሚነሳ ነው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለምም ተራሮች ተንቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። ከዘላለም ነው። የኢትዮጵያ ድንኳኖች ሲጨናነቁ አየው፣ የምድያም አገር መጋረጆች ተንቀጠቀጡ። ይህንን ትንቢት መሰረት አድርገው Knight of Templars ይህንን ትንቢት የተነገረው ለክርስቶስ ነው ብለው አምነው የቆዩ ቢሆንም ክርስቶስን ከየመን ጋር የሚያገናኘው ታሪክ እንደሌለ ተረዱ። በኋላ የእነርሱ ርዝራዥ የሆኑ የአረብ ሰዎች ትንቢቱን ከነቢዩ መሐመድ ጋር ለማገናኘት ቢሞክሩም ሰውየው የተወለደውና የኖረው ከየመን በርካታ ኪሎ ሜትሮች ርቃ በምትገኘው ሳውዲ ውስጥ እንደሆነ ከፍተኛ ተቃውሞ ስለገጠማቸው ትንቢቱ ከምድር ጥፋት ጋር የሚያያይዘው ታሪክ ካለው አንድ ግለሰብ ጋር የሚገናኝ እንደሆነ ገልጸው ትተውታል። በመሰረቱ ይህ ትንቢት በዋናነት ለክርስቶስ ዳግም መምጣት ቢነገርም በሊቃውንት ትርጓሜ ስለ መጻኢው ንጉስም ተነግሯል። ታዲያ ከቴዎድሮስ መነሳት ጋር ተያይዞ እንደሚፈጸሙ ከሚጠበቁት ትንቢቶች አንዱ ኢትዮጵያ ቀድሞ የነበሯትን ግዛቶች ማስመለስ መቻሏ ነው። ስለዚህ ከየመን ጋር ተያይዞ የተነሳው ትንቢት መፈጸም የኢትዮጵያ ትንሳኤ ወይም የቴዎድሮስ መነሳት ጋር ተያይዞ ነው። ስለዚህ ከየመን ጋር ተያይዞ የተነሳው ትንቢት መፈጸም የኢትዮጵያ ትንሳኤ ወይም የቴዎድሮስ መነሳት ጋር ተያይዞ ነው። ይህን ለማለት የሚያስችለን አንደኛው ነገር ቦታው ከሰባቱ የክብር ቦታዎች አንዱ መሆኑና የእነዚህ ቦታዎች ሚስጥራት መክፈቻና ማዕከል ኢትዮጵያ መሆኗ ሲሆን፣ ሁለተኛው በትንቢቱ ላይ የተገለጸው ጥፋት ከቴዎድሮስ መነሻ አስቀድሞ የሚፈጸም ክስተት እንደሆነ በሌሎች የትንቢት መጻሕፍት መጠቀሱ ነው። ለንጉሱ ቴዎድሮስ መነሻ ተደርገው ከተነገሩት ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረው ሲሆን፣ ይኸውም ከ700 ዓመታት የጥፋትና የጨለማ ዘመን በኋላ የኢትዮጵያ ትንሳኤ እንደሚሆን ነው። በዚህ መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት በ2007 ዓመተ ምህረት ነው። በ1959 ዓመተ ምህረት ታየ የተባለው ሬቱ የተሰኘው ኮከብ ወደ ምድር ወድቆ ጥፋት እንደሚያደርስ በዮሐንስ ራእይ ላይ የተነገረ ሲሆን፣ ይህም እንዲሁ ለቴዎድሮስ መነሻ ምልክት እንደሆነ ይነገራል። ሌላው በትንቢተ ዕንባቆም ላይ እንደተገለጸው ምድር በእርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋስ ትጠቃለች። ታዲያ ይህ ወቅት ለኢትዮጵያ ትንሳኤና ቴዎድሮስ መነሻ ምልክት እንደሆነ ይገለጻል። የዓለም ሕዝብም ከጥፋቱ ለመዳን ወደ ኢትዮጵያ ይፈልሳል። በዚህም ምክንያት ድንኳኖቻችን ይጨናነቃሉ። ንጉሥ ቴዎድሮስ በባህር ዳር ቤዛዊት ማርያም ላይ የእግዚአብሔርን መስቀል ይዞ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሶስተኛ ብሎ ይነግሳል። ከዛም በኋላ ኢትዮጵያ የበረከት ሀገር ትሆናለች። አሁን እኛ ወደ ሌሎች ዓለሞች እንደምንሰደደው ሁሉ በዚያን ጊዜ ሌላው ዓለም ከችግር ከቸነፈርና ከመሳሰሉት ለማምለጥ ወደ ኢትዮጵያ ይመጣሉ። ወስብሐት ለእግዚአብሔር።